እንኳን ለቅድስት ሆሳዕና በዓል በሰላም አደረሳችሁ አደረሰን። ሆሳዕና የዐቢይ ጾም ስምንተኛ ሳምንት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና ከስምንቱ የዐቢይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀድሞ የሚገኝ የሕማማት መግቢያ ዋዜማ ነው። ሆሳዕና አስቀድሞ ካለው ሮቡ ጀምሮ የሚታሰብ ታላቅ የቤተ ክርስቲያናችን የበዓል ቀን እንደሆነ ይታወቃል። ይህን ስም በዚሁ ሰንበትና በዋዜማዎቹ ዕለታት የሚዘመረውን ጾመ ድጓ ሆሳዕና በአርያም፣ ሆሳዕና ለወልደ ዳዊት፣ ዕለተ ሆሳዕና አርአዬ ዘወትር በማለት ሆሳዕና የሚለውን ቃል ቅዱስ ያሬድና ሌሎች አባቶቻችን በየቦታው እየጠቀሱና እየዘመሩለት በአህያ ውርንጭላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተዘከረ ስለሚዘመር ይህ ሰንበት በጌትነቱና በክብር በውዳሴና ቅዳሴ ሆሳዕና በአርያም እየተባለ በሽማግሌዎችና በሕፃናት አንደበት በድንጋዮችም ልሳን ሳይቀር እየተመሰገነ ወደ ቅድስት ሀገር ኢየሩሳሌም በክብር ሲገባ ከሰጣቸው ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሌላ ቀን እንደ ተራ ሰው ሆኖ ወደ ኢየሩሳሌም ይገባ ነበር። በዚህ ቀን ግን የአይሁድ ንጉሥ ሆኖ በክብር ገባ እንጂ። ከቢታንያ ተነስቶ ደብረ ዘይት ሲደርስ ከሐዋርያቱ ሁለቱ በቤተፋጌ ሰው ተቀምጦባት የማያውቅ ውርንጭላ እንዲያመጡለት ላካቸው። በማቴዎስ ወንጌል እንደተጻፈው በፊታችሁ ወዳለችው መንደር ሂዱ፣ በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁም አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል ብላችሁ መልሱ አላቸው። እነርሱም ወደ ቤተፋጌም ሄደው አህያይቱን አገኟት። ሊፈቷትም ሳለ ባለቤቶቹ መጡባቸውና አስቆሟቸው። እነርሱም ጌታችን ኢየሱስ ክርስቶስ እንደፈለጋት ነገሯቸው። ባለቤቶቹም ይህንን ሲያውቁ ተዋቸው። ሐዋርያትም የአህያይቱን ውርንጭላ ፈተው ወደ ጌታ ኢየሱስ ክርስቶስ ወሰዱ። አጠገቡም ሲደርሱ ልብሳቸውን በአህያይቱ ውርንጭላ ላይ አንጥፈው ኢየሱስ ክርስቶስን አስቀምጠውታል። ለምን ዘንባባ ያዙ ሲባል ዘንባባ እሾሃማ ነውና አንተም የኃይል የድል ምልክት አለ ሲሉ ነው። በሌላ በኩል ዘንባባ እሳት ለብልቦ ይተዋል እንጂ አይበላውም፣ አንተም ባህሪህ አይመረመርም ሲሉ፣ አንድም ዘንባባ ረጅም ልዑልም ነው፣ አንተም ባህሪ ልዑል ነህ ሲሉ ዘንባባውን ይዘው ይቀበሉታል። የተምር ዛፍ ዝንጣፊም ቢሉ ተምር ፍሬው አንድ ነው፣ አንተም ባህሪህ አንድ ነው ሲሉ ነው። አንድም ተምር ልዑል ረጅም፣ አንተም ልዑል ባህሪ ነህ ሲሉ ነው። አንድም የተምር ፍሬው በእሾህ የተከበበ ነው፣ በቀላሉ በመቅለምም ሁሉ አይቻልም። ያንተም ምስጢር አንተን ካልገለጠው አንተ ካልመረመርከው በቀር ማንም ሊመረምረው አይችልም ሲሉ ነውና። የወይራ ዛፍ ዝንጣፊም ሁሉ ቢሉ የወይራ ዛፍ ጠንካራ ነው፣ አንተም ጽኑ ባህሪ ነህ ሲሉ ነው። አንድም ወይራ ለመሥዋዕት ይሆናል፣ አንተም መሥዋዕት ትሆናለህ ሲሉ ነው። አንድም ወይራ ዘይቱ ለመብራት ይሆናል፣ አንተም የዓለም ብርሃን ነህ ሲሉ ነው። ይህንንም ይዘው እያመሰገኑ ተቀበሉት። ልብሳቸውንም ማንጠፋቸው እንኳን አንተ የተቀመጥክባት አህያ እንኳን መሬት መርገጥ አይገባትም ሲሉ ልብሳቸውን አነጠፉለት።
እለዚያን ያላመኑ አይሁድ ለተቀመጠባት አህያ ያንን ያህል ክብር ሁሉ ከሰጡ በድንግልና ጸንሳ ለወለደችው እመቤታችን ቅድስት ድንግል ማርያም ምን ያህል ክብር ልናደርግላት ይገባን ይሆን? የጽዮን ልጅ ሆይ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጭላ ላይ ተቀምጦ ይመጣል ያለው የዘካርያስ ትንቢት ተፈጸመ። ሕዝቡም ኢየሱስ ክርስቶስ በማምጣት ላይ እንዳለ ሲያውቁ ሊቀበሉት ሁሉ ወጥተዋል። አንዳንዶቹ ያለፈበት በነበረበት መንገድ ልብሳቸውን አንዳንዶቹ አንጥፈዋል። ደግሞም የዘንባባ ዝንጣፊ ያነጠፉም ነበሩ። ከፊትና ከኋላ ያሉ ደግሞ ሆሳዕና በጌታ ስም የሚባርከን የተባረከ ነው፣ ሆሳዕና ለዳዊት ልጅ እያሉ በታላቅ ድምፅ ይጮኹ ነበር። ኢየሱስም በሕዝቡ እልልታና ደስታ ታጅቦ ሲገባ ተንቀጥቅጠው የታዘቡትን ሁሉ ይመለከቱ የነበሩ ፈሪሳውያን ደቀ መዛሙርቱን ዝም እንዲሰኙ ተናገር አሉት። እርሱም ሕዝቡ ዝም ቢሉ እንኳን ድንጋዮች ሁሉ ይጮኻሉ፣ እነርሱ እንደሚጮኹ አታውቁምን? ኢየሱስም ኢየሩሳሌምን ሲያያት አለቀሰ። አንቺ ኢየሩሳሌም ለሰላምሽ የሚያስፈልገውን ነገር ምነው አውቀሽ ቢሆን ኑሮ፣ አሁን ግን ይህ ነገር ከዓይንሽ ተሰውሮብሻልና ጠላቶችሽ በዙሪያዎችሽ እንደ አጥር ከበው በዚህ በዚህም አንቺን የሚያስጨንቁበት ጊዜ ይመጣል። ምክንያቱም እግዚአብሔር ሊያድንሽና ሊጎበኝሽ የመጣበት ጊዜ ባለማወቅሽ ነውና። ይህንንም እያለ ረግሟታል። መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም የገባው ስለ ድህነቷ ሊያሳስባት ፈልጎ ነው። በማያወላዳ መንገድ ንጉሷና መድኃኒቷ እንደሆነ ገለጸላት። ወደ ራሷ ተመልሳ ጸጋዋን ሁሉ እንድትቀበል የልቧን ድንዳኔ ትታ እንደ እርሱን እንድትሰማ አስጠነቀቃት እንጂ። ነገር ግን ኢየሩሳሌም አልተጠነቀቀችም። ለጊዜውም በክብር ተቀበለችው እንጂ ከጥቂት ቀንም በኋላ ግን ተወችው፣ በመስቀል ላይም ሰቀለችው። የድህነቷን ቀን ማወቅ ተሳናት። በዚህም ደግሞ ከብዙ ዓመታት በኋላ መዓት ወረደባት እንጂ። ይህ የሚያሳዝን የኢየሩሳሌም ሥራ የእኛም ሥራ ነው። ኢየሱስን መድኃኒታችንን መቀበል አንፈልግም፣ ወይንም ተቀብለን በኃጢአታችን ከእኛ እንዲርቅ እናደርገዋለን። በቅዱስ ቁርባን ወደ እኛ ሲመጣ በደስታ እንቀበለዋለን። ትንሽም ቆየት ብለን ደግሞ እናዋርደዋለን። ከእርሱም ጋር እንጣላለን፣ ከኃጢአትም ጋር ጓደኝነት እንይዛለን። በኃጢአት ስንወድቅ እርሱን እንደገና እንሰቅለዋለን። ኢየሱስ እኛን አቤቱ በዚህ ቀን ለድህነትህ የሚደረገውን ብታውቅ ኑሮ ይህንን ሁሉ ከዓይን ተሰውሮብሃል፣ ማወቅን አልፈለግክም። ይህንን እወቅ ግን አንድ ቀን እያለ አዝኖ ይፈርድብናል። ይህንንም በማሰብ ሲመጣ ሲናገረን እምቢ አንበለው፣ አናባረው። በኋላ እርሱ ቂም ይዞ እምቢ እንዳይልንና እንዳያባርነን ድህነታችንን ራሳችን አናጥፋ። ሰውን ከወደቀበት የበደል ጉድጓድ ያወጣው ዘንድ እግዚአብሔር ክንዱን ወደ ዓለም ላከ። ሰው ሆኖ የተገለጠውን የእግዚአብሔር ክንድ በጉድጓድ ተጥሎ የነበረውን በዚያም በሥጋ በነፍስ በውስጥ በአፋ ቆስሎ የነበረውን አዳምን በትሕትና ከነፍስ የታመመውንም ሁሉ በትምህርት ሁሉ ዳነ። ከእርሱም አስቀድሞ ሰውን ከሞት ወደ ሕይወት ከባርነት ወደ ነጻነት የሚያመጣ ባለመኖሩ እርሱ ሁሉን የፈጠረ ሁሉን የሚያኖር እግዚአብሔር ሰው ሆኖ ለሰው መድኃኒት ሆነ እንጂ።
በሞቱም መድኃኒትነትን አሳየን። በነቢዩ መድኃኒተ ፈውስ እግዚአብሔር ለሕዝቡ፣ እግዚአብሔርም ለሕዝቡ መድኃኒትን ሰደደ ተብሎ የተነገረውም ተፈጽሟል። ክርስቶስ ባለመድኃኒት ሆኖ በኃጢአት ለታመሙት ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም የመጣ ነው። በምድራዊው ሥርዓት እንደምናየው መድኃኒትና ባለመድኃኒት እንደሚለያዩ አይደለም። ሁለቱም እርሱ በመምጣቱ ሰው በመሆኑ ፈጸሙት እንጂ። መድኃኒት አድርጎ ሥጋውና ደሙን የሰጠን እርሱ ነው። በካህናት አድሮ ሰው በንስሐ ሲመለስ መድኃኒት እንደሆነው ወደ ራሱ የሚመራን እርሱ ነው። ክርስቶስ መድኃኒት መሆኑ በሕማሙና በሞቱ ነው። በእመቤታችን ማኅፀን የተጀመረው የእርሱ መድኃኒትነት እና ፍቅሩ ፍጻሜውን ያገኘው በሕማሙና በሞቱ ነው። መሐሪ ንጉሥ እርሱ መሆኑን ይገልጥ ዘንድ በፈቃዱ ወደ ኢየሩሳሌም መጣ። ጌታ ወደ ኢየሩሳሌም ከመግባቱ አስቀድሞ ከኢየሩሳሌም 16 ያክል ምዕራፍ በምትርቀው በቤተ ፋጌ ከደቀ መዛሙርቱ ጋር ነበር። ከደቀ መዛሙርቱም ሁለቱን ማለትም ጴጥሮስና ዮሐንስን በፊታችሁ ወዳለች መንደር ሂዱና ወዲያውኑም ወደ እርሷ ሁሉ ገብታችሁ ከሰው ማንም ገና ያልተቀመጠባትን ውርንጫ ታስሮ ታገኛላችሁ፣ ፈታችሁ አምጡልኝ በማለት ሁለቱን አዘዛቸው። ዳግመኛም ሰው ወዳልገባባት የተዘጋች የምስራቅ ደጃፍ ወደምትባል ወደ ድንግል መጥቶ 9 ወር ማኅፀኗን ከተማ አድርጎ እንደኖረ ማሕያዊ ከምትሆን ሕማሙ በኋላ ሰው ባልተቀበረበት መቃብር እንደተቀበረ አሁንም ጌታ ወደ ኢየሩሳሌም ለመግባት ማንም ሰው ያልተቀመጠባትን በሌላ መንደር የሚገኝ የአህያና የውርንጫ ለእርሱ እንዲያመጡለት ደቀ መዛሙርቱን አዘዛቸው። የፍጥረታት ሁሉ ጌታ ኢየሱስ ክርስቶስ በልደቱ እስትንፋሷን የገበረችለት አህያ አሁንም ደግሞ በፈቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደ። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሲቀመጥ በእግሩ ሁሉ ሂዷል። ከዚያም ሁለቱም ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌም መቅደስ 3 ጊዜ በውርንጫ ላይ በመሆን ዙሯል። በዚህም ለሰው ሁሉ ያለውን ቸርነት ሕግ የተሰጣቸውን አይሁድን እና ሕግ ያልተሰጣቸውን አሕዛብ ላይ እኩል ቀንበርን መጫን ሁሉ እንዳይገባ ጠየቀ። ወደ ኢየሩሳሌምም ሲሄድ ብዙ ሰዎች ልብሳቸውን በመንገድ ላይ ያነጥፉ፣ ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑት። ይህም ለዛሬ ለቤተ ክርስቲያናችን እኛ ክርስቲያኖች ቡሩክ ስሙ ለእግዚአብሔር ወብሩክ ዘይመጽእ በስመ እግዚአብሔር፣ የእግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስ ምስጉን ነው በማለት የአብና የወልድን መስተካከሉን ገልጻ ጌታችን እግዚአብሔርን ታመሰግነዋለች። ጌታን የሚከተሉ ሰዎች ሆሳዕና በአርያም እያሉ ይጮኹ ነበር። ይኸውም በልዕልና በሰማይም ያለ መድኃኒት ከሰማይ የመጣ መድኃኒት ነው ማለት ነው። የእግዚአብሔር ፍቅርና መሐሪ መሆን በክርስቶስ ሕማምና ሞት ከመቼውም ጊዜ በላይ ተገልጧል። ክርስቶስ የተቀበለው ሕማምና ሞት የእርሱን አምላክነትና ንጉሥነት ሁሉ አልሸሸገውም።
እንደውም ዙፋኑንም መስቀል በማድረግ ንጉሥነቱን በመድኃኒትነቱ ገልጾታል እንጂ። በነቢየ እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒት በማእከለ ምድር፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በምድር መካከልም መድኃኒትን ሁሉ አደረገ ተብሎ የተነገረው ኦርቶዶክሳውያን አበው እርሱ አይሁድ ሰቀሉት ገደሉትም፣ በኋላም ሁሉ ፈርሶ በሥራውም ሁሉ ይቀየራል ይሉኛል እንጂ እኔ ደብረ መቅደስ በምትባል በመስቀል ላይ ነግሻለሁ በማለት ሁልጊዜ ይተረጉሙታል። ጌታ ንግስናው ክብሩ የተገለጠበት ሆነ እንጂ መታመሙና መሞቱ ውርደት ክብርን ሁሉ የሚሸሽግ አይደለም። ሊቁ ቅዱስ ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰመየ ሕማመ ወልዱ ክብር ወስብሐት፣ የልጁ ሕማም ክብርና ምስጋና አድርጎ የሰየመ እግዚአብሔር ይመስገን አለ። እኛን ያከበረበት በመሆኑ ሕማሙ ክብር የተባለበት መሆኑን እናስተውላለን። በመስቀል ላይ ሆኖም በቀኝ የተሰቀለው ወንበዴ አቤቱ በመንግሥት በመጣ ጊዜ አስበኝ በማለት ንጉሥነቱን መስክሮለታል። ለዚህም ነው ጌታችን ወደ ኢየሩሳሌም በምስጋና መግባቱ መድኃኒትነቱና ንጉሥነቱን ያሳያል ያልነው። ዳግመኛም ሁሉን የያዘ ጌታ በአህያ ላይ መቀመጡ ትሕትናውን ያስረዳናል። ሊቁ ቅዱስ ያሬድም ዘይነብር ዲበ ኪሩቤል ዲበ አዋለ አድግ ነበረ በማለት ሰማያዊ ልዑል አምላክ ትሑት ሆኖ እንደተገለጠ ተናገረ። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑ እና ታምራትን ለሰዎች ሁሉ አሳየ። እምሆሳዕናሁ አርአየ ተአምረ ወመንክረ እንዲል ይኸውም በአህያ ላይ ተጭኖ ወደ ኢየሩሳሌም ሲገባ አእምሮ ጠባይም ሁሉ ያልቀላቀላቸው ሕፃናት ዕውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታን በማመስገናቸው ነው። ዳግመኛም በከሃሊነቱ መናገር ለማይችሉ ዕውቀት ለሌላቸው ድንጋዮችም ዕውቀት ተሰጥቷቸው መናገር ችለው ጌታን አመስግነዋል። እርሱ የባሕርይ አምላክ በመሆኑ በሰውነቱም ቀድሞ በበደልም ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታትን ዳግመኛ ለሥጋዌ ለሰው እንደተገዙ ከዚህ ሁሉ ማስተዋል ይገባናል። ጌታ ከመድኃኒትነቱ የተነሳ ልጅነትና ታምራትን ማድረግ ገልጿል። እምሆሳዕናሁ አርአየ ጸጋ ወኃይለ እንዲል የእርሱ ማዳን ከሰውም ተወስዶበት የነበረውን የጸጋ ልጅነት እንዲያስመልስለት አድርጋ በልጅነት ላይ ገቢረ ተአምር ታምራትን ማድረጉን ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ታምራትን በሚያደርጉ ቅዱሳን መሠረት ነው። በተጨማሪም ልጅነትን ካገኘን በኋላ በበደላችን ሲገባ ለንስሐ የሚሆን እንባ ሁሉ ሰጠን። እምሆሳዕናሁ ወሀበ ፈልፈለ እንብጢ ለኃጥአን እንዲል ሁሉ ይኸውን የበደላችንን ሁሉ የበደሉትን ሁሉ ያከብሯቸዋል። ኃጥአንን ከኃጢአታቸው ያነጻቸው ዘንድ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነውና። ዳግመኛም ጌታ መድኃኒታችን ኢየሱስ ክርስቶስ ከመሆኑ የተነሳ ለዕውራን ዳግመኛ ብርሃን ሰጠ። ይኸውም ለጊዜው በተፈጥሮ ዓይን ተሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱን ሲሆን፣ ፍጻሜው ግን በነፍስ ዕውቀት ከማጣት የተነሳ ዕውራን የነበሩትን ትምህርት ዕውቀትን ገለጸላቸው። ይኸውም የእርሱ ገንዘብ ስለሚሆን አንድነት፣ ሦስትነት፣ አምላክነቱ መድኃኒት መሆኑን ገለጸላቸው ማለቱ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።